ሰላም ጤና ይስጥልኝ ውድ የዶክተር ሚሊዮን Health Tips ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅቴ ኩላሊታችንን ለመድከም ወይም ደግሞ ለኩላሊት ለተለያዩ ችግሮች ሊዳረጉ የሚችሉ ባህሪያት ምንድን ናቸው ነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። የመጀመሪያው የተለያዩ የህመም ማስታገሻ መድኃኒቶችን አብዝቶ መጠቀም ነው። ብዙዎቻችን በተለያየ ምክንያት የህመም ማስታገሻ ልንወስድ እንችላለን። ለምሳሌ በብዛት ራስ ምታት ይከሰታል። ራስ ምታታችንን ለማስታገስ በተለምዶ እንደ ፓራስታሞል ያሉ ወይም ደግሞ እንደ ibuprofen ያሉ መድኃኒቶችን ልንወስድ እንችላለን። ነገር ግን በእነዚህ መድኃኒቶች በብዛት እንዲሁም ደግሞ ለረጅም ጊዜ ሲወሰዱ የኩላሊት ህመም ሊያስከትሉ ይችላሉ። በተለይ እነ ibuprofen የምንላቸው፣ እነ አስፕሪን እና naproxen የምንለው የማስታገሻ ወይም ደግሞ የህመም ማስታገሻ አይነት የኩላሊት ህመም ወይም ደግሞ የኩላሊት ድክመት በማምጣት ይታወቃሉ። ስለዚህ በተቻለ መጠን እነዚህን መድኃኒቶች ማስወገድ ያስፈልጋል ማለት ነው። ሁለተኛው ደግሞ የተቀነባበረ ምግብ በብዛት መመገብ ነው። በነገራችን ላይ በአሁኑ ሰዓት በዓለማችን በተለያየ ቦታ እንዲሁም ኢትዮጵያን ጨምሮ የተቀነባበሩ ምግቦችን መመገብ እየተለመደ መጥቷል። በተለይ እንደ ፒዛ፣ በርገር ያሉ ምግቦች እንዲሁም ደግሞ የታሸጉ የለስላሳ መጠጦች በጣም ይዘወተራሉ። እነዚህ መጠጦችና ምግቦች ከውፍረት ጋርና እንዲሁም ከስኳር ህመም ጋር ብቻ አይደለም የሚገናኙት፣ ነገር ግን የኩላሊት መድከምንን በማስከተል ይታወቃሉ። ስለዚህ ከነዚህ ምግቦች መቆጠብ ያስፈልጋል ማለት ነው። እነዚህ ምግቦች በተጨማሪ በውስጣቸው ከፍተኛ የሆነ ሶዲየም እና ፎስፈረስ ይይዛሉ። በተለይ እነዚህ የተቀነባበሩ ምግቦች የምንላቸው በፋብሪካ ውስጥ በብዛት የጨው መጠናቸው ከፍ ያለ ነው። ስለዚህ በውስጣቸው ከፍ ያለ የሶዲየም መጠን እንዲሁም የፎስፈረስ መጠን ይይዛሉ። ይህ ታዲያ ለኩላሊታችን በጣም ከፍተኛ አደጋ ሊያስከትል ይችላል። ስለዚህ ምክንያቱም እነዚህን ምግቦች ተመገብን ማለት ከሰውነታችን በብዛት ውሃ እንዲወጣ ያደርጋል። እንዲሁም ከውሃው ጋር ካልሲየም የሚባለው ion ተከትሎ ይወጣል። ስለዚህ የአጥንት መሳሳት ሊያስከትል ይችላል። እንዲሁም የኩላሊት ድክመት ሊያስከትል ይችላል። ሶስተኛው ደግሞ በቂ ውሃ አለመጠጣት ነው። በነገራችን ላይ አንድ ወጣት የሚባል ሰው በቀን ውስጥ ከ2 እስከ 3 ሊትር ውሃ ቢጠጣ ይመከራል። እንዲሁም ቢያንስ ከ8 ብርጭቆ ያላነሰ የውሃ መጠን በቀን ውስጥ ልንጠጣ ይገባል። ምክንያቱም በአብዛኛው ሰውነታችን ወይም ደግሞ የሰውነታችን የተገነባበት መንገድ 70% ወይም 60% የሚሆነው ውሃ ነው። ስለዚህ ለሰውነታችን ውሃ በጣም አስፈላጊ ነው። ስለዚህ ውሃን በብዛት መጠጣት ይኖርብናል። አብዛኞቻችን ውሃ ሲጠማን እንጠጣለን። ነገር ግን ትልልቅ ሰዎች ላይና የአእምሮ ህመም ያለባቸው ሰዎች በብዛት ውሃ እንደጠማቸው ሊያውቁ አይችሉም። ስለዚህ በተለይ ትልልቅ ሰዎች ላይ በቀላሉ የኩላሊት ድክመት ሊያስከትል ይችላል። ምክንያቱም በሰውነታችን ውስጥ የውሃ እጥረት አለ ማለት የደም ግፊታችን በጣም ያጥራል ማለት ነው። ስለዚህ ወደ ኩላሊታችን የሚሄደው የውሃ ወይም እንዲሁም የደም ግፊት መጠን በጣም ይቀንሳል። እንዲሁም በሰውነታችን ውስጥ ተጣርቶ ወደ ሰውነታችን የሚወጣው እንዲሁም ደግሞ ከሰውነታችን ውስጥ የሚወገደው ቆሻሻ አወጋገዱ በጣም ይቀንሳል ወይም ደግሞ ይስተጓጎላል። ስለዚህ በቀላሉ የኩላሊት መድከም ሊያስከትል ይችላል ማለት ነው። አራተኛው ደግሞ ጨው በብዛት መመገብ ነው። ጨው በብዛት መመገብ የደም ግፊት ሊያስከትል ይችላል። በተለይ በዓለማችን የኩላሊት failure ወይም ደግሞ የኩላሊት መድከም ከደም ግፊት ጋር ተያይዞ በመከሰት የመጀመሪያውን ደረጃ ይይዛል። ስለዚህ በተለይ ጨው በብዛት የሚመገቡ ሰዎች ወይም ደግሞ ጨውነት ያለው ፈሳሽ በብዛት የሚጠጡ ሰዎች የደም ግፊት የመያዝ እድላቸው በጣም ሰፊ ነው። ስለዚህ የኩላሊት መድከም በቀላሉ ሊያጋጥማቸው ይችላል። በተለይ ደግሞ የታሸገ ምግብ የሚያዘወትሩ ሰዎች በውስጡ እነዚህ የታሸጉ ምግቦች ጨውነት ይዘት ይኖራቸዋል። ስለዚህ በውስጣቸው የጨው መጠናቸው በጣም ከፍ ያለ ስለሆነ በቀን ውስጥ ከሚያስፈልገን የጨው መጠን በጣም ከፍ ያለ ነው። ይህ የጨው መጠን ምናልባት አንድ ሰው በቀን ውስጥ አንድ የሻይ ማንኪያ የሚያክል የጨው መጠን በቂ ነው ተብሎ በሳይንስ የተረጋገጠ ነው። ስለዚህ ከዚህ በላይ የሚሆን የጨው መጠን መጠቀም ለኩላሊት መድከም ሊያጋልጥ ይችላል በቀላሉ ማለት ነው። አምስተኛው ደግሞ ስጋ በብዛት የሚመገቡ ሰዎች ናቸው። ስጋ በተለይ በኢትዮጵያ በብዛት ይዘወተራል። እንዲሁም ጥሬ ስጋ ደግሞ በጣም ትልቅ ቦታ አለው። አብዛኞቻችን ጥሬ ስጋ እንመገባለን። ነገር ግን ሰውነታችን ለስጋ በጣም በተደጋጋሚ የሚጋለጥ ከሆነ ከእንስሳት የሚገኝ የፕሮቲን ይዘት አሲድ በውስጡ አለው። ይህ አሲድ ታዲያ በቀላሉ በኩላሊታችን ውስጥ ከፍተኛ የሆነ ተጽዕኖ ሊያስከትል ይችላል። እንዲሁም በቀላሉ ከሰውነታችን ላይወገድ ይችላል። ምክንያቱም በተለይ ደግሞ አዘውትረው የሚመገቡ ሰዎች ለዚህ አሲድ ክምችት የተጋለጡ ናቸው። ስለዚህ ኩላሊታችን ይህንን አሲድ ማስወጣት ካልቻለ፣ ምክንያቱም የኩላሊት አንዱ ጥቅም በሰውነታችን ውስጥ የሚመረቱ አላግባብ የተመረቱ ወይም ደግሞ እንዲሁም ተፈልገው የሚመረቱ አላስፈላጊ ነገሮችን ከሰውነታችን ማስወገድ ነው። እነዚህን ማስወገድ ካልቻለ ሰውነታችን ውስጥ ይጠራቀማል። ሰውነታችን ውስጥ ተጠራቀመ ማለት ደማችን ውስጥ ተጠራቀመ ማለት ነው። እነዚህን አጣርቶ ማስወገድ ካቃተው የኩላሊት ድክመት እንደዚሁ ሊያስከትል ይችላል ማለት ነው።
ስድስተኛው ደግሞ በብዛት አልኮል እና ሲጋራ የሚጠቀሙ ሰዎች ናቸው። አልኮል ብዙ የጤና እክል ሊያስከትል ይችላል። የጉበት ህመም ሊያመጣ ይችላል። የጉበት ካንሰር ሊያስከትል ይችላል። የአንጀትና የጉሮሮ ካንሰርም ሊያስከትል ይችላል። በተለይ ደግሞ ከሲጋራ ጋር ደግሞ ሲወሰድ ችግሩ በጣም የከፋ ነው የሚሆነው። ማለትም እስከ 8 እጥፍ ድረስ ያለው ችግር ይጨምራል ማለት ነው። እንዲሁም ሲጋራ የሚያጨሱ ሰዎች ደግሞ ለሳምባ ካንሰር ብቻ አይደለም የሚጋለጡት። የአንጀት ካንሰር ሊይዛቸው ይችላል። የደም ስሮች ህመም ሊከሰትባቸው ይችላል። ከዚህ ጋር በተያያዘ የደም ግፊት ሊመጣ ይችላል። ስለዚህ በቀላሉ ወደ ኩላሊታቸው የሚሄደው የደም መጠን ስለሚቀንስ እንዲሁም ደግሞ ኩላሊት ላይ ከፍተኛ የሆነ ጫና ሊከሰት ስለሚችል ከደም ስር ህመም ጋር በተገናኘ ማለት ነው፣ በቀላሉ የኩላሊት failure ወይም ደግሞ የኩላሊት መድከም ሊያስከትል ይችላል ማለት ነው። ሰባተኛውና የመጨረሻው ደግሞ የተለያዩ natural supplement ተብለው በምግብነት የሚሸጡ ነገሮች አሉ። እነዚህ ነገሮች በተለይ ለረጅም ጊዜ የምንወስዳቸው ከሆነ ከሐኪሞቻችን ጋር መወያየት ያስፈልጋል። እንዲሁም labeling አላቸው። Labeled ተደርገው ነው የሚመጡት። ላያቸው ላይ ምንድነው ለምሳሌ content ኣቸው ወይም ደግሞ ይዘታቸው፣ እንዲሁም ደግሞ መቼ expire እንደሚያደርጉ፣ በውስጣቸው ያላቸው የአሲድነት መጠን፣ እነዚህ በሙሉ በጣም ወሳኝ ናቸው። እነዚህን ማወቅ ያስፈልጋል። ስለዚህ ለረጅም ጊዜ supplement መጠቀም የምትፈልጉ ሰዎች ሐኪሞቻችሁን መጀመሪያ ማማከር ይኖርባችኋል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም አዳዲስ ቪዲዮችን ስለቅላችሁ በቀጥታ ማግኘት እንድትችሉ የደወል ምልክቷን በመጫን ቪዲዮችን ማግኘት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እስክንገናኝ መልካም ጊዜ።